ያደረገላችሁ ቁርጡቢንና ኢማም አልአረቢን quote አድርጌላችኋለሁ፣ አስቀምጦላችኋል። አንድ በሉ። ሁለተኛ ላይ አህካሚል ቁርአን ላይ وإنما الصحيح إنه كان في عسل አለ። ሰሂህ የሆነው ስለ አስል የሚያወራው ነው አለ። وأنه شربه عند زينب አለ። ዘይነብ ዘንድ በመጠጣታቸው ምክንያት አለ። وتظاهرت عليه عائشة ከዛ በኋላ وحفصة وجر ما جر فحلف ألا يشربه። ከዛ በኋላ ምሎ መልእክተኛ صلى الله عليه وسلم ከዚህ በኋላ አልጠጣም አሉ። በራሳቸው ላይ እልም አደረጉ ማለት ነው። በዚህም ምክንያት وأثر ذلك ونزلت الآية فيه አያዋም በዚህ ምክንያት ወረደች በማለት ያስቀምጣል ማለት ነው። ጃሚዕ አልመሳኒድ ወሱነን ላይ፣ ጃሚዕ አልመሳኒድ ወሱነን ላይ ሀዲሱን እንደምትመለከቱት እዚህ ላይ ኢስማኢል አልበጀሊ የሚባል ሰው አለ። ኢስማኢል አልበጀሊ የሚባል ሰው አለ። ይሄ ሰው ደግሞ ደዒፍ ነው። ይሄ ሰው ደዒፍ ነው። ጃሚዕ አልመሳኒድ ወሱነን ላይ እንደምትመለከቱት وفي إسماعيل بن عمر البجلي ቅድሞ ዲያቆን ውስጥ ጠቅሶ የነበረው وهو ضعيف አለ። ደዒፍ ነው። ኢስማኤል አልበጀሊ ደዒፍ ነው። እያንዳንዷን የጠቀስከው ማለት ነው እንዳለ ነው ዲባቅ የመታብህ፣ ደዒፍ ነው ቃል በቃል ማለት ነው። እንደምትመለከቱት እንቀጥላለን። አሁንም እንቀጥላለን። ተፍሲር አተህሪር ወተንዊር ላይ ኢብን አሹር ምን ይላል? ሀዲሱን ካስቀመጠ በኋላ وهذا حديث ምንድን ነው አለ? ደዒፍ። ዮሐድ እያየ ነው፣ ደዒፍ ይለዋል። ስለዚህ ያመጣኸው ደዒፍ የሆነ ዘገባ ነው፣ ራሱ ደዒፍ የሆነ ዘገባ። ሰሂህ አልሙስሊም ላይ፣ ሰሂህ ሙስሊም ቢሸርሕ ነወዊ፣ ኢማም ነወዊ ሸርሃቸው ላይ ምን ይሉታል? ይሄንን ሐዲስ قال العلماء አለ፣ ዑለሞች አሉ አለ፣ الصحيح في سبب نزول الآية إنه في قصة العسل አለ። ዑለሞች ይላሉ አለ፣ أسباب ኑዙሉ ጥንታዊ የሆኑ scholar ኦች إن ኢማም አነሳኢ أسباب ኑዙሉ አለ في قصة العسل አለ፣ ስለ አስር የሚያወራው ነው አለ። لا في قصة ماريا አለ፣ ስለ ማርያም የሚያወራው ቂሳ አይደለም አለ። የማርያ ቂሳ አለ المارية في غير በጣም ወገናችን እየሰማ ነው። አንድም ሰሂህ በሆነ ዘገባ አንድ መጣም በማለት ቃል በቃል ያስቀምጣል። قال النسائي إسناده حديث عائشة في ከዛ በኋላ العسل جيد صحيح غيت በጣም ሰሂህ የሆነው ስለ ሐፍሳና ስለ አይሻ የሚያወራው ሰሂህ ሐዲስ ነው በማለት ቃል በቃል scholar ኦች ያስቀመጡት ነገር ነው። ጥንታዊ scholar ኦች ዩሃድ፣ ጥንታዊ scholar ኦች ማለት ነው። አንተ web ነበረ ስትከፍት የነበረው፣ web ነበረ ስትከፍት የነበረው። ቅድም የጠቀስከው ጀይላሊን፣ አስዩጢ እንዳለ ማለት ነው። ጥንታዊ scholar ኦቻችን ምን ይሏቸዋል? ደኢፍ ነው ቃል በቃል ያ ዘገባ ምንድን ነው? ደኢፍ ነው በማለት ቃል በቃል ያስቀመጡት ነገር ነው ማለት ነው። ዲያቆን እያየህ ነው አይደል? እያየህ ነው አይደል? Okay፣ ወደ Bible ደግሞ እንሄዳለን። ወደ Bible እንሄዳለን። ከዛ በፊት ግን አንድ ነገር የማስቀምጥላችሁ ነገር አለ። የመጀመሪያ ደረጃ የመጀመሪያ አረ ተረጋጋ።
አይ Mute አርጊ፣ ቆይ mute አርጊው።
አታቋርጠኝ፣ አታቋርጠኝ፣ አታቋርጠኝ።
አይ መጽሐፍ ቅዱስ ላይ ከገባ ደንግጠሃል፣ ተናዳሃል ማለት ነው። እሱን እረዳለሁ ከንግግር።
መጽሐፍህን አንተ
አንዴ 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 አሁን ግርግር ፈጥረህ ለመውጣት እንዳትሞክር my brother። እሺ፣ አዎ mute አድርግ። አሁን መጽሐፍ ቅዱስ ላይ ልገባ ነው እያልክ ስለሆነ አንዴ mute አድርገው።
ለምን ነው mute የምታደርጉኝ? አልጨረስኩም።
ምክንያቱም በጣም ተናዳሃል።
Mute አታርገኝ። አልጨረስኩም።
የት መግባት እንዳለብህ ግራ እየገባ ስለሆነ አንዴ
15 ደቂቃ 15 ደቂቃ።
ቁርአንን አልጨረስክም? እሺ ቁርአንህ ቀጥል።
15 ደቂቃን ያወራኸው mute አታርጉኝ።
መጽሐፍ ቅዱስ ላይ እንዳትገባ እንዳትደበቅ ብቻ እንጂ ቀጥል። የምታፈርሰው ካለ ቀጥል፣ እስኪ አፍርስ። እኔ አንድ ደቂቃ ነው ተጠቅሜ ይህን ሁሉ ያወራውን ማፈርሰው።
መጽሐፍህን ፈርቼዋለሁ በል። ያ መጽሐፌን ፈርቼዋለሁ በል።
አይ መቆም እንደማትችል ካመንክ መጽሐፍ ቅዱስ ላይ እንሄዳለን እኮ። መቆም አልችልም በቃኝ፣ ኧረ በመቤቴ በቃኝ አስብዬ ነው። ከዛ በኋላ መደበቂያ የማርያም መንገድ ካልከኝ ከዛ በኋላ እፈቅድልሃለሁ። አለበለዚያ ግን ገና መጀመርን ገና ሳንጀምር ትሮጣለህ ወደ መጽሐፍ ቅዱስ። ስለዚህ ከጨረስክ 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 ልቀጥል እኔ።
No, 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 no. ዮሐድ ዮሐድ፣ ይሄ comparative ነው። Comparative ነው።
ከጨረስክ Comparative ዛሬ ነው እንደ የሰማው?
No, no, አልጨረስኩም።
እስካሁን ስታወራ እስካሁን እመልሳለሁ ብለህ እየቀጠልክ ነበር።
ዮሐድ አልጨረስኩም።
ቅጥቀጣ አልቻልክ መሰለኝ።
አንተ ከርዕስ ወጥተህ ሌላ ነገር ስታወራ ነበረ።
ምንም ከርዕስ ውጭ አላወራውም።
32,000 ህፃናትን እግዚአብሔር በባሪያ መልክ ወስዶ በባሪያ መልክ ወስዶ እንዳስደፈረ ያንን የፈራኸው፣ ያንን የፈራኸው።
ያነሳኸውን ያው አይዞ ሳደነግጥ እኔ ከርዕስ ውጭ አልሄድኩም። ተረጋጋ።
አንዴ ተረጋጋ፣ ተረጋጋ።
ና ተረጋግቻለሁ።
አሁን አሁን እኔ ልቀጥል እባክህ፣ ልቀጥል ልቀጥል ልቀጥል።
ተረጋግቻለሁ። ና መጽሐፍ ላይ ተወያይ። No።
ቆይ አልጨረስኩም። እንዴ ቆይ እንጂ እኔ ላውራ አንዴ እባክህ፣ አንዴ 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 መጀመሪያ ለምን ትሮጣለህ?
አትሂድ፣ አትሂድ። No። አልጨረስኩም። መጽሐፍህን አትፍራ። ምንድን ነው አንዴ የምትለው? መጽሐፍህን አትፍራ። አልጨረስኩም።
አንዴ ሳትሮጥ እባክህ ልቀጥል።
አልጨረስኩም። አልጨረስኩም።
ያነሳውን ሀሳብ እኔ ልቀጥል። አትፍራ። አንዴ ልቀጥል።
Comparative አልጨረስኩም።
አንዴ አንዴ ልቀጥል።
አልጨረስኩም።
ያው ሙስሊሞች ማለት እንደዚህ ናቸው።
አልጨረስኩም።
ፈርቷል፣ ወንድማችን በጣም ፈርቷል።
ማን
አንዴ ልጨርስ። አሁን ልቀጥል፣ እንጨርሰው።
መጽሐፍን የፈራኸው ዲያቆን ምንድን ነው የምትለው?
መጀመሪያ የያዝነውን እንጨርስ። ብዙ ርዕስ አነሳስተ ለመሮጥ አትፈልግ።
አንተ
አይዞ፣ ምክንያት አትፈልግ። አይዞ አይዞ፣ አንዴ አንዴ እባክህ አንዴ ይሄን ሁሉ ደቂቃ አውርተህ ማትረባ አንዴ ይሄ ይኸው በቃ ማልቀስ ጀመረ።
ወጣህ አንተ ከርዕስ ውጭ ወጣህ። እባክህ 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 እባክህ
እባክህ
አልጨረስኩም። አልጨረስኩም።
አልጨረስክም?
አልጨረስኩም።
አልጨረስክም? እሺ ቀጥል።
አዎ አልጨረስኩም።
I think እኛ የገባው ዮሐዴ የገባኸው
ቁርአንህ ላይ የተነሳው ላይ ቀጥል።
ቃል ስጋ ሆነ mute አድርግ፣ mute አድርግ።
መሄድ ፈልጋል ፈርተሃል።
አንተ ጣልቃ አትግባ።
No, mute አድርግና እኛ አለቅም።
መጽሐፍ ቅዱስ ላይ ለመሮጥ አትፈልግ።
መጽሐፍ ቅዱስ ላይ አልጀመርንም። ከእኛ ጋር የጀመርከው አይደለ? መጽሐፍ ቅዱስ ላይ አልጀመርክም። ቁርአን ላይ ነው የጀመርከው። ስለከበደ ፈርተሃል።
ከእኔ ጋር ራሱ አልጀመርም። ቆይ ዴቫ ከእኔ ጋር ሁለተኛ ዙር ሄደን ምንም መጽሐፍ ቅዱስ ሳያነሳ
ረብሻ ከአንተ ጋርም አልጀመረም። ከመጀመሪያ ጀምሮ ከአንተ ጋር
አታቋርጡኝ። ለሁለት አታውሩ፣ ለሁለት አታውሩ።
አንዴ ብቻ አውርቼ ቆይ አንዴ አነስ አነስ መሀል ላይ ቆይ አንዴ ሰው ሲያወራ ተደርበ የምታወራ ከሆነ ስሜታዊ እየሆንክ ነው።
ዮሐድ መሀል ላይ ገባው። መሀል ላይ አንተ ነው የገባው።
አንዴ አንዴ መጽሐፍ ቅዱስ ትላለህ እንዴ?
ላይ
በውይይት መሀል ላይ
መጽሐፍን
ያልተነሳ ርዕስ አንስተ ለመደበቅ ትሮጣለህ እንዴ? አንዴ ረጋ በል። መጀመሪያ ሁለተኛ ዙር እስክንሄድ ድረስ ያልተነሳ መጽሐፍ ቅዱስ አሁን አንዴ ስማ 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 ስማ፣ አንዴ comparative አልጀመርክም።
Comparative ነው።
መጀመሪያ እመልሳለሁ ብለህ ገብተሃል፣ አትወጣም። በቃ ችለህ አሁን ያነሳውን ርዕስ ትወያያለህ። My brother፣ ደህና አድርጌ አጠጣሃለሁ። እስልምናህን አፈር ድሜ ከታ of course by the way already እኮ debunked ባለ አንተ ራሱ ምስክራችን ነህ። አሁን እየተፈራገጥክ ያለኸው
ምንድን ነው debunk ምንድን ነው debunk ያደረገው?
አዎ ቆይ እሱን እየነገርኩ ነው።
Mute እያደረጋችሁ እያወራችሁ
እየተፈራገጥክ እሺ፣ አንዴ አንዴ ረጋ በል፣ አንዴ ረጋ በል።
ክርስትናን ድባቅ እንደምመታብህ ስለምታውቅ Comparative ነው ይሄ፣ comparative ነው።
አይ እንዲህ አንዴ አሁን እና ተወያይ ማለት ጀመረ።
ና ተወያይ፣ No ና ተወያይ፣ ና ተወያይ።
አንዴ ቆይ ረጋ በል። ምን ሆነህ ነው? ኧረ አንዴ ላውራ እባክህ። አንዴ አይነት ሲጀመር ማችለውን ለምን ትገባለህ?
እኔ እያወራሁ ነው የገባኸው ዮሐድ፣ እኔ እያወራሁ ነው የገባኸው።
እኔ እኮ የማችል ከሆነ ለምን እንደምትገባ እኮ ነው የሚገርመኝ።
ዮሐዴ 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 ዮሐዴ
ወይ
ማንም ደግሞ ማነህ?
አንዴ ቆይ አንዴ አነስ አንዴ Mute አድርገው፣ አንዴ mute አድርግ።
Mute አድርግ፣ mute አድርግ። ማነህ?
ቆይ አንዴ አስታራቂ የሆነ ነገር እንትን ልበልህ፣ ታች ያለውም ሰው እንዳይሰለች። ምን መሰለህ አነስ፣ እየሰማ ከሆነ already የተጀመረ ርዕስ አለ፣ የተጀመረ topic አለ። አንተ መጀመሪያ ሄዳል፣ ከዛ ዮሐድ ሄደ፣ ከዛ አንተ second round ደግሞ አሁን ተጠቅመ ቁርአኑ ላይ ነው focus ተደርጎ የተያዘ ርዕስ አለ። እዛ ላይ ሁለተኛ ዙር ሄደሃል፣ ከዛ በኋላ ዮሐድ ሄዳል። Okay፣ አካሄዱ እንደዛ ነው። የተያዘ topic አለ። ቆይ አንዴ መሀል ላይ አትግባ። የተያዘ topic አለ፣ የተያዘ ርዕስ አለ። በዛ መሰረት ነው የሚቀጥለው። Okay፣ የሆነ የተያዘ ርዕስ ኖሮ ከዛ ብድግ ተብሎ ሌላ topic ውስጥ በአንዴ አይገባም እና ንጽጽር ላይ መቼስ በተወሰነ እሰራለሁ ብለህ የምታስብ ሰው ስለሆንክ የሆነ ርዕስ ተይዞ በአንዴ ሌላ ርዕስ ውስጥ አይገባም። ስለዚህ በዛ መሰረት አሁን ዮሐድ ይቀጥላል።
Yeah ቆይ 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 አስወራኝ እኔንም እና የተነሳው ነጥብ ላይ ይሄ ቤቱ comparative ነው። ቁርአን ላይ ያነሳውንም እያነሳ ነው። አንሳ የፈለግ ከሆነ እኔ መልስ እሰጥበታለሁ። ይኸው እያነሳ ነው ያለው አይደል? እኔ መልስ እየሰጠሁበት ነው።
አሁን ሂዳ አነስ
ቆይ አዳምጠኝ፣ አስጨርሰኛ። ያፌን አስጨርሰኝ፣ ያፌን አስጨርሰኛ።
Comparative የሚለው ነው ደጋግመህ እያወራ ያለውና ስማኝ አሁን
እኔ እኮ ሰማሁ ሰማሁ። አታስወሩኝም እንዴ? ሰማሁ እኮ ፖለቲካ አይደለም።
አታስወሩኝም ሳይሆን አንዴ ስማ፣ ቆይ አንዴ አንዴ ስማ።
ፖለቲካ ምንድን ነው?
አሁን ያነሳ አንተ
ኧረ አዳምጠኝ። አዳምጫለሁ እኮ እኔን እያቋረጣችሁኝ ነው ያላችሁት already። ላውራ
Second round ወንድማችን፣ እኔ ቤቱ by the way moderator ስለሌለኝ ነው እንጂ እባክህ please ጭቅጭቅ አናድርገውና second round ያነሳኸው ያወራኸውን ቁርአኑ ላይ ስለሆነ ዮሐድ ደግሞ ላነሳቸው ነገሮች እሱ refutation ማስቀመጥ አለበት። ሌላ ርዕስ ውስጥ ሳገባ okay፣ ሌላ ርዕስ ውስጥ ሳገባ refutation ማቅረብ አለበት። ስለዚህ ዮሐድ ይቀጥላል።
አዳምጠኝ አዳምጠኝ።
አሁን አይስማማም?
Okay እኔንም አዳምጠኝና ኧረ እባካችሁ mute አታድርጉ። ለምን ነው mute የምታደርጉ?
አይስማማም ወይ?
አነስ ተረጋጋና አዳምጥ please።
ኧረ ተረጋ።
ዮሐዴ በቃ ዮሐዴ ለማልቀስ ነው የገባው።
እያዳመጥኩ ነው ያለሁት።
በቃ ተው፣ የሆነ ነገር አውርቶ
አንድ አፍ አታስወሩኝ።
አይ
አልቅሶ
አንድ
ዮሐድ ከብዶታል። በቃ ሊሄድ ፈልጎ ነው።
በመድኃኒዓለም ባይዞ አነስ
አዎ መውጣት
ከብዶታል፣ ሊሄድ ፈልጎ ነው።
እኔ እዚህ ቁጭ
ኧረ ምን ይላል?
መውጣት ፈልጓል።
ብለህ እኮ እንድትሰማ የፈለግኩት እኮ
አስወጡት በቃ።
አንድ መውጣት አልፈልግም እኔ።
እንድትማር ፈልጌ ነው። ቆይ ላስተምር እኮ ፈልጌ ነው። አንዴ ረጋ ብለህ ለምን አትማርም? እኔ እኮ አንዴ ፈላው ቆይ አንዴ ላስተምር መጽሐፍና ከዛ በኋላ ለአቅመ መጽሐፍ ቅዱስ እኮ በቃ አንዴ ቁጭ በል፣ አንዴ ቁጭ በልና ስማ።
መጽሐፍህን ላስተምርህ ነው፣ ና እንወያይ። 32,000 ህጻናትን እግዚአብሔርን
አይ በቃ አያችኋ፣ እች ሚስኪን መጀመሪያ የማትችሉትን ለምን ዘላችሁ እንደምትገቡ እኮ ነው የሚገርመኝ።
መውጫ ቀዳዳ በቃ አያችሁ፣ ተንፈራገጠ፣ ወጣ ወረደ ምናምን ዲያቆን አለ እንዳስወርደው ማለት ነው። ዲያቆን እንዳትለይ ደግመህ እባክህ መውረድ ካልፈለግ በስተቀር ዲያቆን አትበለይ፣ ዲያቆን አይደለሁም ማለት በየመሃሉ ዲያቆኑ ምናምን እያለ ነበር። ሰምታችሁታል። እንድናስወርደው ፈልጎ ነው፣ ግን አልረዳህም። በነገራችን ላይ እንድትወርድ አልረዳህም። በደንብ አስተምሬ ምናምን ስለም አሁንም በቃ ልክ እንደገባ mute አድርግ። አሁን የእኔ ተራ ነው፣ እኔ ላውራ።
የኔ time comparative ነው።
ትስማማለህ ወይስ አትስማማም? ቆይ አንዴ እኔ ላውራ ላውራ።
Comparative ነው። መጽሐፍን ትፈራዋለህ? ትፈራለህ መጽሐፍህን?
ፈርተው ነው ቁርአን ላይ ከቁርአን ሸሽተህ መጽሐፍ ቅዱስ ላይ እየተደበቀ ያለው።
መጽሐፍን የፈራው አንተ ነህ።
ሂድ እሺ፣ ከዓባ ልክ ያለው ከዓባ ልክ ያለው አያችሁ።
ይሄ
ዮሐድ ሲጀመር ምን ያገናኘዋል?
ዮሐዴ ዮሐዴ እንዴ መሐመድና ማርያ ቅብጥያ መጽሐፍ ቅዱስ ላይ አሉ እንዴ?
የተነሳው ርዕስ ከ Bible ጋር።
ምንድን ነው ይዘው?
ማርዘነብ ምን እንደሚመጣበት አሁን በነገራችን ላይ ሙስሊሞች ማርዘነብ እያላችሁ ጻፉ። ሱራ 66 ከቁጥር 1 ማር ማር ብላ አትብላ የሚል ክርክር ውስጥ እንደገቡ እየተናገረ ነው ይሄ ወንድማችን። ስለዚህ ማር ዘነብ እያላችሁ አያውን ትጽፉታላችሁ።
ማር እስከ ጧፍ ነው እንጂ።
ማር ዘነብ አያ ትላላችሁ አይደለም። እና በጣም የሚያስቅ argument by the way concept ቁርአኑን ይዞ ማስረዳት አልቻለም። አይታችሁታል። እየሮጠ ሄደና በቅርብ ጥንታውያን ምናምን እያለ ይጠቅሳል። እኔ እኮ ጥንታውያን የምትላቸው ከስንት ዘመን በኋላ ከአራት መቶ ዓመት በኋላ የመጡትን አንዴ mute አድርገው ቆይ አንዴ አውርቷል።
ዮሐድ ዮሐድ ሰላም ነው።
አሁን እኔ reflection እየሰጠው ነው። እሺ ረጋ በል እስክጨርስ ድረስ mute አድርገህ ታዳምጣለህ። ያነሳቸውን ሀሳቦች ስላሉ ማለት ነው። Okay mute አድርግ በፈጣሪ እንዴ mute አድርግ።
አንዴ ላውራ አንዴ ላውራ።
ምን ሆናችሁ ነው? የማትችሉትን ርዕስ ይዛችሁ አለመምጣት ነው። ዘላችሁ ትገባላችሁ። ከዛ በኋላ መውጫው ሲያቅታችሁ መጽሐፍ ቅዱስ ላይ ሮጣችሁ ካልተደበቅን ትላላችሁ። ከዛ በኋላ መጽሐፍ ቅዱስን ትፈሩታላችሁ ምናምን ፖለቲካ by the way ይህን ያክል ህፃን የለም እዚህ። በነገራችን ላይ በጣም የበሰለ ሰው ነው። ቁርአን ሁለት ዙር ተወያይተ ሲያቅትህ መጽሐፍ ቅዱስ ላይ ካልገባ ሁለተኛ ዙር ላይ ነው እንዲህ መጽሐፍ ቅዱስ ትዝ ያለ። Okay አንድ ዙር በሰጠሁት ምላሽ እንዲህ ከተንቀጠቀጥክና መጽሐፍ ቅዱስ ሮጬ ካልገባሁ my brother ሁለተኛ ዙር በሄድብህማ ጥለህ ነው የምትወጣው፣ ጥለህ ትሮጣለህ ማለት ያን ስለገባ ነው መጽሐፍ ቅዱስ ላይ ካልገባሁት። አሁን ቁርአኑን ነው የምመልሰው ወይስ አሁን የምታነሳው የመጽሐፍ ቅዱስ ሀሳብ? Okay ሄጄ የመጽሐፍ ቅዱስ ሀሳብ ታነሳለህ፣ እሱን እመልሳለሁ። ርዕሱን shift አድርገህ መጽሐፍ ቅዱስ ላይ ቁጭ ለማለት ማለት ነው። My brother መጀመሪያ የነብይህን ማጋጢ okay ምቅጠት ታረጋግጣለህ። እሱን confess ካደረግክ በኋላ መጽሐፍ ቅዱስ ላይ በፈለግከው ርዕስ መግባት እንችላለን። መጀመሪያ ግን የማገጠው ነብይ ወዴት አረከው? አደ cover up okay ምንድነው? Damage control ለማድረግ አትጣሩ። መጀመሪያ damage ኣችሁን እመኑ። ፈውስ የሚመጣው ከቁስልህ ማመን ነው። ቁስልህን ስታምን ከዛ በኋላ ፈውስ ይመጣል ማለት። እሺ አሁን ወደ refutation ኑ እንገባለን ማለት ነው። Okay ኢብን ሐጀር by the way ለብዙ አያዎቻቸው ማነው ሳሒሕ ያለው ይሄን ሐዲስ ብያቸዋለሁ። ኢብን ሐጀር አላስካላኒ አይደል? እስኪ ከ website ኦቻቸው የተወሰነ ላሳያችሁ። ይሄ የሳላህ website ነው። እዛ ላይ ላሳያችሁ። እሺ አንዴ ላሳያችሁ። ስለ ሐዲስ ዘገባዎች ምን ይላል? የሐዲሱ ደረጃ ወይም ሰነዱን በተመለከተ ኢብን ሐጀር አልአስካላኒ እንዲህ ብለዋል እያሉ ነው የሚጠቅሱት። የሐዲሱ ደረጃ ማን? ኢብን ሐጀር አልአስካላኒ እንዲህ አሉ። እሺ ሌላስ? ያው ኢብን ሐጀር አልአስካላኒ በበኩላቸው ስለ መጽሐፉ ማለት ፈጽሞ የነብይ ንግግር ያልሆነ መውዱዕ ነው አሉ። በደረጃ ወይም ደግሞ በሐዲሶች ደረጃ ኢብን ሐጀር አልአስካላኒ በቃ አለ የሚሉት scholar ኣቸው ነው የሚጠቅሱት ነው። ይኸው ከራሳቸው website ማለት ከራሳቸው ቻናል። እሺ ይህንን scholar ነው አፈር ድሜ ሲያግጠው የነበረው ወንድማችን ምን አለ? ኢብን ሐጀር አልአስካላኒ ይህን ሐዲስ authentic ነው። Sorry አንዴ ቅድም የከፈትነው ሐዲስ ቀጥታ ራሱ ላይ ሐዲሱ ላይ ምን የሚል አይተናል። እዛው ሰሒሕ ነው። ዳሩ ሰላም ምን ብሎታል? ሰሒሕ authentic የሆነ ሐዲስ ነው አለ። Authentic የሆነ ሐዲስ ነው። ይህ ብቻ ግን አይደለም። እኛ አንድ ማስረጃ የራሳቸው እውነተኛ ነው ብለው የሚቀበሉት ታሪክ እንኳን ምን ያክል አፈር ድሜ እያስጋጡ እንደሚወጡ እነዚህ ሰዎች ትመለከታለህ። ሰሒሕ ያሉት ራሳቸው በጣም authentic ማለት ነው። በነገራችን ላይ የሐዲስ ደረጃ ሰሒሕ አለ፣ Okay፣ top ተአማኒ ማለት ነው። ከዛ በኋላ ሐሰን፣ ከዛ ደዒፍ እያለ ነው የሚሄደው። ሰሒሕ የሆነ ሐዲሳቸው ራሱ አይቀበሉም እነዚህ ሰዎች። ሰሒሕ የተባለ እውነተኛ የተባለ ሐዲሶቻቸው አይቀበሉም። በሚገርም ሁኔታ ደግሞ ይሄ ሰሒሕ የተባለው በማን መሆኑ ነው የሚያሳዝነው። ኢብን ሐጀር አልአስካላኒ በፋትሕ አልባሪ ምን ብሎታል ነው? ሰሒሕ ብሎታል። ሐሰን አይደለም፣ okay፣ ደዒፍ አይደለም፣ ሰሒሕ የሆነ authentic፣ በጣም authentic የሆነ ሐዲስ ነው ይላል። እሺ፣ ሌሎች ሐዲሶች ሌሎች reference ኦችም እንጨምር። በነገራችን ላይ በራሳቸው እኛ የራሳቸው website ነው የምንሰጣቸው፣ ራሳቸው መልስ ስለሰጡበት ማለት ነው። መልስ ሲሰጡ ሚስት ሳትሆን የ sex slave ነች ብለው ነው ማስረጃዎች። Okay, evidences of that Maria was a concubine፣ የ sex slave እንጂ ሚስት እንዳልነበረች ማስረጃዎች አሉ። አንደኛው አልነሳኢ ነው። ከዛ አልመቅዲሲ ደግሞ፣ okay፣ ሐዲስ አልመቅዲሲ እና ኢብን ከሲር ምን ብለው እንደተናገሩ ተመልከቱ። Narrated ዑመር እብን አልኸታብ, the Prophet said to Hafsa, don't mention it to anyone, the mother of Ibrahim ማለት ነው። The mother of Ibrahim የምትባለው ማነች? ማሪያ፣ i.e. ማሪያ አለ፣ is forbidden unto me አለ፣ ለእኔ እርም ነች አለ። መሐመድ ለእኔ እርም ነች አለ። ለምን? She said, "Do you forbid yourself what Allah has made lawful for you?" አላህ ለአንተ የፈቀደልህን ማሪያ ቅብጥያንን ማጫወት ለምን እርም ታደርጋለህ የሚል አያ ወረደለት ይላል። ሁለተኛው source ኣችን ማን ነው ይሄን የተናገረው? እብን ከሲር እና አልመቅዲሲ። ያው source ኣቸውን ላሳያችሁ ከራሳቸው። እሺ፣ እናሳያለን። We listen, we'll not judge፣ እንሰማለን አንፈርድም። ያው ሶስተኛው ሐዲስ ምንድነው? አልመቅዲሲ ነው። Okay፣ በማን? አልሐዲስ አልሙክታር በሚለው መጽሐፉ ምን ብሎ volume 1 ገጽ 299 እስከ 300 ላይ ወይም ደግሞ ሐዲስ ቁጥር 189 ጠቅሶ ማለት ነው። እና classified as a ሰሒህ፣ classified as a ሰሒህ by ኢብን ከሲር፣ በማን? በኢብን ከሲር ሰሒሕ የተባለ ሐዲስ ነው። In his ተፍሲር under ቁርአን 66 2 ላይ ሰሒሕ ነው ብለውታል። በአልመቅዲሲ የመጣው ዘገባ my brother። Okay፣ ሰሒሕ የሆኑ ሐዲሶቻቸው ራሱ አለመቀበል። ሶስተኛ ይኸው በጣም by the way በጣም ብዙ ማስረጃዎች እና አልጠበሪ፣ ኢብን ጃሪር፣ okay፣ ጀመል አልበያም ፊ ተፍሲር አልቁርአን በሚለው መጽሐፉ እነዙ ይሄንን ሐዲስ ይሄ ማርዘነብን ሳይሆን ማሪያ ቅብጥያን ሲያጫውት ተገኝቶ እርም አድርጊያታለሁ፣ እሷ ለእኔ እርም ነች የሚለው በጣም ተአማኒ እንደሆነ ኢብን አባስ የመሐመድ ያጎቱ ልጅ ማለት ነው። ያጎቱ ልጅ ጭምር የሚያምነው እውነት ነው። ኢብን አባስ ራሱ እና የታመነ ታሪክ መሆኑ ከራሳቸው ሙፈሲር አይተናል። ሩቅ ሳንሄድ ግን ምን አሳየን? ኢትዮጵያዊ የቁርአን ሙፈሲር አይደል ሼክ መሐመድ ዘይን ፎቶቸውን ላሳያችሁ። እነሱ ስለወጡ አንድ ማስረጃ ላሳያችሁ ሼክ መሐመድ ዘይን ማን እንደሆኑ። እና by the way ቁርአናቸውን share አድርገውት ነበረ። ይሄ ቁርአን ማን share እንዳደረገው ላሳያችሁ። ይሄ የቁርአን ተጠቀሙበት ጥሩ ተፍሲር ነው ብለው ማን share እንዳደረገው ላሳያችሁ። እሺ፣ አንዴ የዚህ ቁርአን share አድራጊ ላሳያችሁ። እሺ፣ እዚህ ጋር ይታያችኋል። መጽሐፉ ራሱ share ያደረገው ይሄ PDF አዘጋጅቶ የሚሰጣቸው ልጅ ነው ማለት ነው። PDF እንግዲህ አዘጋጅቶ የሚሰጣቸው ይሄን ነው እና ቁርአኑም share ያደረገው እሱ ነው። ይኸው እዚህ ልክፈተው ቁርአኑ ልክፈተው አንዴ። እሺ፣ እየከፈተ ነው። የቁርአኑ ተፍሲር አንዴ እናሳያቸው። አይዋ፣ ይኸው ልክ ሲከፍት ሱራ 66 ላይ ቁጭ። ከዛ ሱራ 66 ደግሞ ምን ይላል? አንተ ነብይ ሆይ አላህ ለአንተ የፈቀደልህ ነገር ሚስቶችን ማስወደድ የምትፈልግ ሲሆን ለምን እርም ታደርጋለህ የሚለው አያ ነው። የእሱ ተፍሲር በቀይ ያለው ማብራሪያ ትርጓሜው ምን ማለት ነው የሚለው ነው።
Okay፣ የመጀመሪያ okay ከእርም የማድረግ ምዕራፍ፣ እርም ምዕራፉ ራሱ እርም የማድረግ ምዕራፍ ነው የሚለው ወይም ደግሞ ስለመከልከል መሐመድ ስለተከለከለው የሚናገር ምዕራፍ ነው የሚለው። አንደኛው አንቀጽ የወረደበት ምክንያት ለምንድን ነው የወረደው? ነብዩ የልጅ እናታቸውን፣ okay፣ የልጅ እናታቸው ማርያን በአይሻ ቀን በሌሊቱ ሚስታቸው በሐፍሳ ቤት ይዘዋት ገብተው፣ እሺ፣ ሐፍሳ ስላገኟቸው ያው እያከበሩ ማለት ነው። ሐፍሳን አገኟቸው ሲሉ ያው አገኘችው ማለት ነው። ከማርያ ጋር ሲያከብሯት ነው ስላገኟቸው የሚሉ። ተቆጥተው፣ እሺ፣ ተቆጥተው ከሌሎች ሴቶች ቤት የማያደርጉትን እኔ ቤት ያደረጉት ስለናቁኝ ነው በማለት ሲያማርሩ አይደለምን? ይህን ጉዳይ ለአይሻ አትንገሪያት አለ መሐመድ። እንዴ፣ በሐፍሳ ቤት፣ በእኔ ቤት፣ በእኔ አልጋ ያደረገው ሴክስ ያደረገው ማርያን ቢንቀኝ እኮ ነው፣ እኔን ቢንቀኝ ነው እንጂ ሌሎቹ ሚስቶች ጋር ወስዶ ለምን አይገናኛትም ነበረ ብላ ሐፍሳ ተናደደች። እና እባክሽ የዓይሻ ቀን ስለሆነ ለዓይሻ ደግሞ አትንገሪያት፣ አትንገሪብኝ አሉ አለ መሐመድ ማለት አትንገሪያት አለ። እሷም ከዛሬ በኋላ በእኔ ላይ እርም ናት አሏት። እባክሽ በቃ ከዛሬ ጀምሮ አልነካትም፣ እርም ነች ለእኔ፣ በቃ አልነካትም፣ ትቻታለሁ ካሁን በኋላ እንደውም አለ። ከዛ እሷ ሰራተኛ አይደለችም እንዴ ሐራም ትሆናለች ስትላቸው፣ እንዴ እሷ እኮ slave ነች፣ okay ባሪያ እኮ ነች፣ እንዴት እርም ትሆናለች? አለ። በፍጹም ከዚህ በኋላ አልቀርባትም፣ ባይሆን ለማንም አትንገሪ ብለዋት ሳለ ለአይሻ ነገረቻቸው ይላል። ከዛ በቃ ትሁን ሴት ለ sex slave የምጠቀማት ብትሆንም አላረግም እንደውም ካሁን በኋላ ግን ለአይሻ እባክሽ አትንገሪያት አሉ። ከዛ ግን ሐፍሳ አያስችላትም። ሄዳ ለማን ትነግራለች? ለአይሻ። ለአይሻ ነገረቻት። መሐመድ በዚህ ሰዓት ተናደደ። ይህ ማድረጋቸው በአይሻ በኩል እሺ ሲሰሙ በዚህ ጊዜ ለአንድ ወር ወደ ሴቶቻቸው ላይቀርቡ ማሉና 29 ሌሊት ራቋቸው ይላል። ካሁን በኋላ እንደውም ወደ ሴቶቼ ራሱ ሌሎች ሚስቶቼም አልነካቸውም አለ። ከዛ በኋላ 29 ቀን ሲሞላ ማን ታምረዋለች? ማሜ ሱስ ከባድ ነው በነገራችን ላይ ሱስ ከባድ ነው። 29 ቀን ቻለ፣ 29ኛው ቀን አልቻለም። ስለዚህ ማን ትናፍቀዋለች? ማርያል። Okay፣ የኢብራሂም እናት ማርያ ትናፍቀዋለች። ከዚህ በኋላ ምን አለ? አያ ወረደልኝ እኮ አላህ ምን የሚል፣ ለአንተ እርም አይደለችም፣ አላህ ላይ የፈቀደልህ ለምን እርም ታደርጋለህ አለኛ። ስለዚህ ሴክስ ማድረግ እችላለሁ ማለቱ ነው መሐመድ። ማርያን ማጫወት ትችላለህ ብሎ አያ አወረደልኝ ብሎ ማን ተናገረ? መሐመድ። ይሄ በጣም አሳስቦት ማለት ነው የመሐመድ ከማርያ ጋር ሴክስ አለማድረግ አላህ አሳሰበውና አንድ ምዕራፍ የምዕራፉ ስም እስኪወጣለት ድረስ እርም አታድርግ እባክህ፣ ማርያን ሴክስ አድርጋት የሚል አያ ወረደለት። This is እስልምና። ይህንን ስላፈረ ነው ሲሮጥ የነበረው። የት ትሮጣለህ my brother? መጀመሪያ መሐመድ ዘይንን okay share ስታደርጉት የነበረው በቁርአናችሁ ሼክ መሐመድ ዘይን አንዴ ላሳያችሁ። መሐመድ ዘይን ላሳያችሁ። አንተ ከእንትንም እንዳያስጠፏቸው እንጂ ኧረ በለው ከኦንላይንም አጠፏቸው መሰለኝ። ሼክ
ሼክ መሐመድ ዘይን
አታስጠፏቸው ከኦንላይን ራሱ።
አረ አንለቃቸውም። ቲክቶክ ላይ ያሉ እኮ ሄደን ቤታቸውን ይህን voice እያሰማን እርሶ በደኢፍ አዲስ ለምንድን ነው ህዝቡ የሚሸውዱት ነው የምንላቸው። ገና ላሳያቸው ቀን።
Actually እሳቸው ብቻ አይደለም፣ በጣም ብዙ እንዳልኳችሁ ይሄ በጽሁፍ ደረጃ ማለት ነው፣ በፈትዋ ደረጃ ነው የሰጡበት በዚህ ጉዳይ። እስላም ኪዊ አንዴ ላሳያችሁ። ሼክ መሐመድ ዘይን በእኔ ቪዲዮም ላይ ምናል የሚያወራ ሰው አለ?
Sorry፣ አይ እሳቸውን ስከፍታቸው ነው። ይኸው ከፍቼልሃለሁ።
ኦ በቃ እሰይ ተባረክ በእናትህ። ይኸው እኚህ ሼክ ናቸው። እንደው ሌላው ባያሳዝናችሁ የጺማቸው ቀለም የነብዩ ሱና ተከትለው ጺማቸው መቀባታቸው አያሳዝናችሁ? እሺ።
በቲቪ በነገራችን ላይ በቲቪ ያው ፈትዋ ሲሰጡ የሚውሉ ኡስታዝ ናቸው። እስልምና ውስጥ እኚህ ሰውዬ ቢጠየቁ ስለ እስልምና አፍሪካ ቲቪ ላይ በጣም ኢትዮጵያ ውስጥ አሉ የሚባሉ ይሄ መጽሐፋቸው 4000 ብር ነው እኛ የገዛ ነው። ይሄ በአማርኛ የተረጎሙት ተፍሲር ወጥተው ሁላ በአደባባይ በነፃ ነው እኔ እንትን የሚባለው ሳውዲ አረቢያ መንግስት ላይ ያሳተመላቸው ቪዲዮ ሁላ አለኝ። በነፃ ይሄን ኪታባቸውን እሱ ደኢፍ ነው ያለውን በነፃ ለህዝቡ ስጡ፣ ለምንድን ነው እንደዚህ የምታደርጉት? እኔ ጋር አይገባም ገቢው ብለው እስከ መናገር የደረሱ ናቸው። ኢትዮጵያ ውስጥ በቃ በ top ደረጃ አሉ የሚባሉ ናቸው። ያለማካበድ አፍሪካ ቲቪ ላይ ፈትዋ የሚሰጡ በጣም የሚታወቁ ናቸው። ስሟቸው ይኸው ሲሰጡ ራሱ።
የተወለዱ ወንድሞቼስ እንዴት ነው የሚታዩት? አሁን
እ?
ከእሱ የተወለዱ እህትና ወንድሞች አሉ። እነሱንስ እንዴት ነው የሚታዩት?
ከሱ የወለዱት ማለት እሷ ከሰለመች በኋላ እሱ ጋር ቀጠለች።
I think ሀሳቡ ሌላ ስለሆነ እንዳይሄድብህ ይሄው ዋና ይሄን ለማሳየት ነው። ዩዋዴ ወይ ይስሙት ካልክ ላሰማቸው።
ስለ እንትኑም አለኝ እኮ እኔ የኔ ቲክቶክ
ልግባና ላውጣው።
ከቻልክ የኔ ቲክቶክ ላይ ግባና
አለ።
ደዒፍ by the way እኔ የራሳቸው ኡስታዞች ራሱ የማያከብሩ ውርጋጥ ሁላ በጣም ነው የሚያሳዝኑት። እውነት እኔ ሰርቼበታለሁ። ይሄ ብቻ አይደለም። በነገራችን ላይ በጣም ብዙ ሀዲሶች ነው ደዒፍ የሚሉባቸውና እሳቸው የታመነ እንደውም ብዙ ነገሮች ለመሸፋፈን ነው የሚሞክሩት እዚህ የቁርአን ተፍሲራቸው ላይ ማለት ነው። አይታችሁት ከሆነ ሸፋፍነውት በጣም በጣም አስፈላጊ የሚባሉ ክፍሎች ላይ ሸፋፍነው ምናምን ነው የሚያልፉት። Okay፣ ይሄ ግን የታመነ እውነት ስለሆነ ሊያልፉት አልወደዱ። በጣም የታመነ ነው። እና ኢብን ሐጀር አልአስቀላኒ ለሐዲሶቻቸው እውነተኛ ነው አይደለም የሚለው እንደ source የሚጠቅሱት ሰውዬ አሁን አፈር ድሜ ሲያስግጡት አይተናል። Anyways እሱን እስክታወጣ ግን በኢስላም ኪዌ
የኢምራንን ነው ዮዋዴ?
አይ wow እሺ፣ አዎ እቺ ላሳይና ትከፍተዋለህ።
ይህንን ነው።
አንድ
እሺ።
እሺ ዴቫይ ምን ይላል? Was ማሪያ አልቅብጥያ one of the mothers of the believers? አንድ ሴት by the way የመሐመድ ሚስት ከሆነች፣ ሚስቱ ከሆነች እንትን ትባላለች፣ የመሐመድ የሙስሊሞች እናት ተብላ ትጠራለች። ሚስት ከሆነች ማለት ነው። ካልሆነች ግን okay እንትን አይደለም፣ ወይም የሙእሚኖች እናት ራሱ ተብላ አትጠራም። ስለዚህ መልስ ጥያቄ ነው። የሙእሚኖች እናት ተብላ ትጠራለች ነው ጥያቄው። መልሱ ምን አለ? The Prophet, peace be upon him, did not marry ማሪያል አል ቅብጥያ። እኔ እንግሊዘኛ የማልችል ከሆነ እስኪ ምናልባት ታግዙኛላችሁ። ምን ማለት ነው ይሄ? Did not marry ማሪያል አልቅብጥያ ምን ማለት ነው? ዴቫ እስኪ አግዘኝ ትርጉም።
ሌላ ቦታ ነበርኩኝ። Did not marry ማርያ ቅብጥያ፣ ማርያ ቅብጥያን አላገባትም።
በቃ ማርያ ላልቅብጥያ ነው አላገባትም አለ። በቃ አለቀ።
ይሄ እኮ የአንደኛ ክፍል እንግሊዘኛ ነው።
እውነት በቃ ይኸው did not marry ማርያ ላልቅብጥያ፣ rather she was ነገር ግን rather she was a concubine who was given to him by አልሙቃዊስ። አልሙቃዊስ በሱ የተሰጠችው ምንድነች? The ruler of Egypt፣ የግብፅ መሪ የሰጠው sex slave concubine ኑ ነበረች ይላል። That took place after the treaties of ሁደይባህ። Okay፣ ማሪያ አልቅብጥያ was a Christian ምናምን ይላል። ከዛ ወደ ሙስሊምነት የተቀየረች concubine። Concubine ማለት by the way ለ sex የተሰጠችው ባሪያ ማለት sex slave ማለት ነው። ስለዚህ ሚስቱ አይደለችም ጭራሽ። ስለዚህ mother of believers ራሱ ተብላ አትጠራም ነው። የሙእሚኖች እናት ተብላ አትጠራም። Okay፣ ዝም ብሎ ወደ 13 ምናምን ሚስቶች አሉት። ከነዛ ዝም ብሎ ለሴክስ የሚጠቀማት እንጂ ሚስቱ ራሱ አይደለችም። ልጅ ወልዳለች አለ ሰው by the way ሚስቶቹ ያልወለዱለት እቺ ሴት ግን ወልዳለታለች። ኢብራሂም የሚባል ልጅ ግን ሚስቱ ትባላለች አትባልም። ለምን? ባሪያ ስለሆነች፣ ባሪያ ስለሆነ። ከዚህ አንጻር የሚታይ ነው። ይሄው source ኦች ይሰጣሉ። ኢብን ሰዓድ ብለዋል። ኢብን አብድ አልባር፣ ኢብን አብድ አልባር፣ okay፣ ይኸው በጣም ብዙ source ኦች ኢብን አልቀይም ጨምሮ በጣም ብዙ source ኦች ያው ሚስቱ አትባልም አላገባትም የሚለውን source ኦች ይኸው በራሳቸው መልስ አዘጋጅተው አስቀምጠውላችኋል። ለምን ገብታችሁ እንደማታነቡ ግራ ነው የሚገባ። Anyways እስቲ ቀጥል ዴቫይ።
እሺ ዮሐዴ እናመሰግናለን። ማር ዘነብ የሚለው ክሊፕ አሁን viral ይወጣል ብዬ ተስፋ አደርጋለሁ። ኡስታዞችም ይደርሳችኋል።
ስሙት እስኪ ሀጅ መሐመድ ዜኒ።
ታውቃቸዋለህ? ቆይ ቆይ፣ መሐመድ ዘይንን ታውቃቸዋለህ?
አውቃቸዋለሁ።
የእሳቸው ቁርአን ተፍሲር እንዲህ ብሎ ይናገራል። አንደኛው ይሄ የወረደበት ምክንያት ይልና አንቀጽ የወረደበት ምክንያት ይኸው ነብዩ የልጅ እናታቸው የማርያን በአይሻ ቀን በሌሊት ሚስታቸው በሐፍሳ ቤት ይዘዋት ገብተው በሐፍሳ ስላገኟት ተቆጥተው ነው ይላል። ትቀበለዋለህ? መሐመድ ዘይንን ትቀበላቸዋለህ?
ራሱ አዳምጠኝ። ይሄን ተፍሲር ከየት ነው ያመጣው? ሼኹ ከየት ነው ያመጣው?
መሐመድ ዘይንን ትቀበላቸዋለህ ወይ?
ከየት ነው ያመጣው? ከየት ነው ያመጣው?
አፈር
ዛሬ አንድ ደስ የሚል ነገር ይዤ መጥቻለሁ። ለእኔ በጣም ደስ ብሎኛል። እናንተ ደግሞ የበለጠ ደስ እንደሚላችሁ በመጠበቅ ነው። ይሄ ተፍሲር ነው፣ የአማርኛ ተፍሲር ነው። ተርጀመት መዓኒ ቁርአን ከሪም ለሉጋ አልአማርያ፣ የታላቁ ቁርአን መልእክቶች የአማርኛ ትርጉም ነው። ይሄ ለብዙ ዓመት ስጠብቀው አብዛኞቻችሁም እንዲሁ ወሬውን ሰምታችሁ ስትጠብቁ የቆያችሁ ይመስለኛል። አሁን ታትሞ ሙጀማዕ መሊክ ፈህድ መዲና ላይ ታትሞ ወደ 30,000 ሀባ ኮፒ ድረስ ታትሟል ይባላል። ይደርሳል።
አይሰማም እንዴ?
የኢትዮጵያ ሙስሊም 60 ሚሊዮን የሚቆጠር ሙስሊም 30,000 ሀባ ለስንቱ እንደሚደርስ አላውቅም። ግን አላህ ስብሐነሁ ወተዓላ አሁን በፈጠረልን በቴክኖሎጂ ውጤት ፔጃቸው ላይ ለቀውታል። Link ኡ ይለቀቃል። Link ኡ በየአካባቢው ተበትኗል። አሁን በተለያዩ ሚዲያዎችም ተበትኗል። አፍሪካ ቲቪም ላይ ይለቀቃል። በእሱ link ገብታችሁ የዚህን ቁርአን ተፍሲር መልእክት እንድትረዱልኝ አደራ ለመለመን ነው። አደራ ተማሩልኝ፣ ወቁልኝ ብዬ ለመማፀን ነው ዛሬ የቀረብኩት።
ሀላላቸው ሆናለች። ማን? ማርያ ቅብጥያ ማለት ሀላላቸው ሆናለች። ስለዚህ ሀላላቸው በሆነ ላይ ሀላላቸው ሆናለች፣ የእሳቸው ባሪያ ሆናለች ማለት ነው። ስትኖር የነበረው ደግሞ ከማን ጋር ነው ሲባል ከዘይነብ ጋር ነበረ ማለት ነው። ስለዚህ ዘይነብ ጋር ስለነበረች ከዛ በኋላ ለመልእክተኛ ዓለይሂ ሰላቱ ወሰላም እሳቸው ከዘይነብ ቤት ስለነበረ ከዘይነብ አልጋ ላይ ተኙ። ከዛ የአላህ መልእክተኛ ሀላላቸው ናት። ነገር ግን ምንድን ነው ዘይነብን ያስቆጣት ነገር ከተባለ ዘይነብ የተቆጣቸው ለምንድን ነው? እሱ አልጋ ላይ ስለነበረ።
የተቃወመች እሷ ቤት እሷ አልጋ ላይ መሆኑ እንጂ ከማርያ ቅብጥያ ጋር ግንኙነት እንዳላቸው ታውቃለች፣ በደንብ ታውቃለች። ለዛ ነው ለምን በእኔ ቤት ለምን በእኔ ቀን ያለችው። የተቃወመችው ልጆች እንደሌላቸው ስለምታስብ አይደለም፣ ታውቃለች። በኋላም እኮ የተፈቀደልህ ነገር ነው ያለችው። እሱም ደግሞ ከዚህ በኋላ እርሜ ትሁን ያለው ይሄ ነው። እርሜ ትሁን ማለት ከዚህ በኋላ አላረግም ማለት ከዚህ ያደረግ ነው። ስለዚህ ግልጽ ነገር ነው።
ማርያል ቅብጥያ ከመሐመድ ጋር ስተኛ ሐፍሳ ወደ ዑመር ቤት ሄዳ ነበረ። ዑመር ቤት ሄዳ ነበረ። Then ከዑመር ቤት ግን ሐፍሳ ስትመለስ ወይም ደግሞ ስትመጣ ወደ ቤት ማለት ነው፣ መሐመድና ማርያ በአንድ አልጋ ተኝተው ታገኛቸዋለች ስትመጣ ማለት ነው። ከዛ በኋላ በራሴ አልጋና በራሴ ቤት እንዴት እንዲህ ያደርጋለሁ ስትል፣ ከዛ ምን አለ መሐመድ፣ ከእንግዲህ በኋላ ለእኔ እርም ነች ሲል እባክሽ ለአይሻ አትንገርብኝ ብሎ ተናገራት ይላል። Then ስትናገር ግን ለአይሻ ግን ስትነግራት ተመልሰው ወይም ከሚስቶቻቸው ለ29 ቀናት ራቁ። የሱረቱል ተሕሪም ሁለት አይነት እይታዎች አሉ። ግን በጣም ጠንካራውና ተአማኒነት ያለው የማርያል ቅብጥያ ታሪክ ነው። አንደኛው አማራጭ ሳውዳ ሐፍሳና አይሻ ማር ሰጡትና እሱም ያለ አይነት ነገር ነው የሚለው። ነገር ግን ከአያውና አውዱን ይዘን ስንፈታው የማይመጣ የማይገጥም ሀሳብ ሆኖ ነው የምናገኘው። እንደ ማሪያ ታሪክ ወይም ደግሞ የማርያን ታሪክ እንደሚያነሳው perfectly ወይም ደግሞ በሚገባ የሚስማማና ከአውዱ የሚሄድ ሆኖ አናገኘውም። ሲቀጥል ደግሞ መሐመድ ዳግመኛ ማር አልበላም ማለቱ እርም ማድረጉ ምንም ትርጉም የሌለው ነው የሚሆነው። ምክንያቱ አንደኛው ታሪክ ምንድን ነው የሚለው ለ20 ደቂቃ በአንዷ ቤት ማር እየበላ ቆይቶ ስለሆነ ነው እንደዛ የተባለው ስለሚል 20 ደቂቃ ማር እየበላ መቆየቱ ለምን ያስቀናቸዋል? ሲቀጥልስ ማር አልበላም ለምን ያስብለዋል? የሚል ሀሳብ ሊያስነሳ ይችላል።
ይሄ መጨረሻ ላይ የተናገረው በዓለም አቀፍ ደረጃ ያሲር ቃዲ በጣም እንትን ነው፣ ታዋቂ እንትናቸው ነው አለን የሚሉት scholar ኣቸው ነው። Anyhow አንድ ትልቅ ነገር ዛሬ ተምረናል ብዬ አስባለሁ። ክርስቲያን ሁሌ ከስራ የሚናገራት ንግግር አለች። እስልምና ትላንት ከዋሸ ዛሬ አለ፣ ዛሬ ከዋሸ ነገ ይኖራል። ያ ካልዋሸ ግን እስልምና ሊኖር የሚችል እምነት አይደለም። በቃ ይህንን prove አድርገናል፣ አረጋግጠናል 100%። Look፣ ለ60 ሚሊዮን ህዝብ መጽሐፍ ጽፈው እንዴት ይድረስ እያሉ እየተጨነቁ ውሸት ነው ለ60 ሚሊዮን ህዝብ እያደረሱ ያሉት ብለው ዝም አሉ ሙስሊሞች። What nonsense የሆነ ነገር። ሌላው ተውትና ኪታቡን እኚህ ሰውዬ በቲቪ አፍሪካ ፈትዋ ሲሰጡ ውሸት ነው እየሰጡ ያሉት ለ60 ሚሊዮን ህዝብ።
ለምን ቪዲዮ አይሰሩባቸውም? ለምን እኛ ጋር ይጨቃጨቃሉ? በመጀመሪያ ደረጃ ይሄ መጽሐፍ ለምን ተቃውሞ አይገጥሙም? ወጥተው በአደባባይ ለምን አይገጥሙትም? ለምን እውነቱን ያውቁታል። ይህንን ታሪክ ይዘው ግን በመሐመድ ስለሚሸማቀቁ ስለሚያፍሩ፣ ይሄ አጸያፊ ወራዳ ምግባር መሐመድ ስለሰራ ይህንን ሰው ፊት ቆሞ ማውራት ይሸማቀቃል፣ ያሳፍራል። ያንን ተምረንበታል። Of course ያው እንደዚህ ባትሸማቀቁ ይገርመን ነበር። እና የዋዴ እናመሰግናለን። ቃሎት ያሰማልን የምትለው አለ። ታላቁም መጥተዋል። እንኳን ደህና መጡ።
ታላቁ እንኳን ደህና መጣ፣ እንኳን አደረሰ። ሰላም ብለናል። Okay, I think ራቅ ብላል መሰለኝ ከስልኩ። ዞሮ ዞሮ እኔ by the way ይሄን ስለዚህ ጉዳይ ቪዲዮ አሁን ያያችሁት ቪዲዮ ሰርቼበታለሁ። ከምን ከዚህ ከራሳቸው ከኢትዮጵያውያን ራሳቸው እዚህ ውይይት ላይ እንሰራለን የሚሉ አንዷ ዛህራ ምናምን፣ አንዱ ደግሞ I think አናስ ነው ምናምን የሚባል ልጅ አለ። እሱ ሁለቱም አይ ትክክል ነው ታሪኩ ግን ለምንድን ነው የወረደው አያው ምናምን የሚለውን ሰምታችኋቸዋል። ሁለቱም አዎ ዘይነብ ጋር ነበር የምትኖረው፣ ግን ሀፍሳ ጋር ወስዶ ነው ሴክስ ያደረገው። ሐላል ነች፣ የተፈቀደች ነች፣ ግን ሀፍሳ ጋር ቤት ሄዶ በሀፍሳ አልጋ ስለተገናኛት ነው ምናምን ብለው ተናገሩ። ከዛ ደግሞ ታላቅ ኢማም በሳውዲ አረቢያ ምናምን ያለ ኢማም ነው ጥቁሩ ሰው እያሳያችሁ። እሱ ኢማምም ቀጥታ ታሪኩ ሲተርከው translate አድርጌዋለሁ፣ ተርጉሜዋለሁ ማለት ነው። ሌላው ያሲር ቃዲ በ Islamic University ራሱ አንድ አስተማሪም ነው። Okay, Islamic University ላይ አስተማሪ የሆነ ሰው ነው። ሁለቱም ታሪኮች ተጽፈዋል። ግን more ከታሪኩ ጋር fit የሚያደርገው የሚስማማው የትኛው ነው? የማርያ አልቅብጥያ ታሪክ ነው። ምክንያቱም ማር በላ አልበላ አንዷ ሚስት አንደኛው ሚስቱ ጋር ሄዶ ማር በላ፣ ከዛ በኋላ ሁለቱ ተናደዱ የሚለው ምንም sense የሚሰጥ ነገር ራሱ አይደለም። ከዛ በኋላ እኔ ማሪያ ማር እንደውም ካሁን በኋላ እርም አድርጌያለሁ ብሎ ማርን እርም ማድረጉ ወይም ደግሞ ትቻለሁ ማለቱ sense የማይሰጥ ነው። ሁለተኛ ደግሞ አላህ ማር ብላ አትብላ ብሎ የፈቀደለት የቱ ጋር ነው? እ? ማር ብላ አትብላ፣ okay፣ ማር ብሉ ተፈቅዶልሃል ብሎ የፈቀደለት የቱ ጋር ነው? ሰራተኛ ወይም ደግሞ ይሄ slaves ግን ማጫወት ትችላለህ የሚል አያ ቅድም አሳይቻለሁ ሱራ 4:24 ላይ። Okay፣ በምርኮ ያገኛችኋቸውን okay አጫውት ምናምን ተብሎ አያወርዱለታል። እንደዛ ብዬ አያወርጄልህ ሳለ ለምንድን ነው ማርያን ምትተዋት ብሎ አያወረደለት። Okay, it makes sense። አልጀላለይንም ታሪኩ በሚገባ ተአማኒ እንደሆነ አልጀላለይን፣ አልዋሒዲ፣ አልስዩጢ፣ እብን ሐጀር፣ አልነሳኢ እንትን ሐዲስ አልኒሳማ okay ሱናን አነሳኢ ሐዲስ ላይም በሚገባ ተጽፏል። ሰሒሕ ነው ተብሎ ታሪኩ እውነተኛ ነው ተብሎ ተጽፏል። ወንድሞቻችን ይሄ ነውር እንደሆነ ሲገባቸው፣ የሚያሳፍር ተግባር መሆኑ ሲገባቸው ወደ ማር ዘነብ ቀየሩት ማለት ነው። ማር ዘነብ የማይገጥም ታሪክ እንደው የሚመስል ነገር ብትፈለስፉስ ማር በላ ብላችሁ ማር ዘነብ ትላል። ከባድ ነው። Anyways ይሄን እንትን ለማለት ነው።
ዮሐዴ እኔ የማሩ አንደኛ ነው። እኔ አሁን ቪዲዮውን አግኝቼ ከቴዲ ክሊፕ እና ከሰማይን በለው ከዚያ ከወፍራሙ ሰውዬ ጋር እንዴት እንደማቀናብረው ውዝ ውዝ እያለ ሳልኩት። መሐመድ 29 ቀን ሚስቶቹን እርም አደረገ ማር በልቶ። Just ይሄ እኮ በቃ የዓለማችን ምርጥ ኮሜዲ ነው። አንደኛ ኮሜዲ።
በጣም ደስ የሚል ቀልድ ነው የሚቀልዱት። እነሱ ባይኖር በምን እንስቅ ነበር። Anyways በቃ የሆነ ቦታ ልወጣ ነው። ዴቫይ በጣም ይቅርታ፣ ቀጥሉ እናንተ ምናምን።
እናመሰግናለን። መቼም ቃለ ሕይወት ያሰማልን። ጀዛከላ ብለናል።